ከሰሞኑ በጎንደር ከተማ የተፈጠረው ግጭት ለዘመናት አብረው የኖሩትን የሁለቱንም እምነት ተከታይ ሕዝቦች ክብርና መተሳሰብ የማይወክል መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። ጉባኤው በጎንደር ከተማ የተፈጠረውን ግጭት አስመልክቶ በሰጠው ጋዜጣዊ መግለጫ የተፈጠረውን ጉዳይ ተገቢ ያልሆነ ሃይማኖታዊ ይዘት በማላበስ በማህበራዊ ሚዲያዎች የሚሰራጩ ጠብ አጫሪ መልእክቶችን በጽኑ ማውገዝ እንደሚገባ ተመላክቷል። የተፈጠረውን ችግር ማረጋጋትና ሰላም ማስፈን እንደሚገባ የጉባኤው ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በሰጡት መግለጫ አስታውቀዋል።
ምንም ይሁን ምን ችግሮቹን በሰከነ መንገድ፣ በተረጋጋ መንገድ፣ ከእልክ ከፉክክር ወጥቶ ቁጭ ብሎ ተነጋግሮ መፍታት የኢትዮጵያውያን ደግሞ ይሄ ባህላችን፣ እሴታችን፣ ወጋችን መሆኑን በጽኑ ልንረዳውና ልናውቀው ደግሞ በዚህ መንገድ ልንመራ ይገባል እንላለን። ስለዚህ የሀገራችን እንግዲህ የፌዴራልና የአማራ ብሔራዊ ክልላዊ መንግስት የተፈጠረውን ችግር በማባባስ ላይ በህዝቦች መካከል ተጨማሪ ደም መፍሰስ ለማምጣት እየሰሩ ያሉትን አካላት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግ ይጠበቅበታል።
ለዘመናት ተከባብረው በኖሩ ህዝቦች ላይ የተፈጠረውን ግጭት ያወገዘው ጉባኤው የሁሉም ቤተ እምነት ተከታዮችና የእምነት አባቶች ከሁሉም ጊዜ በበለጠ አሁን ላይ ሰላምን ለማስፈን ማስተማር አለባቸው ሲሉ ቀሲስ ታጋይ አክለው ተናግረዋል።
የሃይማኖት አባቶች መንግስት ባልነበረባቸው፣ የጸጥታ አካል ባልነበረባቸው አካባቢዎች ወጥተው ሀገርን የማረጋጋት፣ ሀገርን የመመገብ ስራ፣ ሌላም ሌላም ትልልቅ ተግባራትን የፈጸሙ አባቶች እንዳሉ አይተናል። አሁንም በጎንደር ከተማውና በአካባቢው የሚገኙ የሁሉም ሃይማኖት መሪዎችና አባቶች በዚህ ሰዓት ላይ ወጥተው ጠብን ከሚቀሰቅሱ፣ ግጭትን ከሚያባብሱ አካላት ራሳቸውን ለይተው አውጥተው ይህንን የማስታገስ፣ የመምከር፣ መስመር የሚያስያዝ ስራ የአባቶቻችን ወይንም የሃይማኖት አባቶች፣ የሃይማኖት ተቋማት ጉልህ ሚና እንደሚሆን በዚህ አጋጣሚ አደራ ለማለት እንወዳለን።
በከተማዋ የተፈጠረውን ግጭት ተገቢ ያልሆነ ሃይማኖታዊ ይዘት በማላበስ በማህበራዊ ሚዲያዎች የሚሰራጩ ጠብ አጫሪ መልእክቶችን ህብረተሰቡ በጽኑ ማውገዝ እንደሚገባ በመግለጫው ተመላክቷል።
ችግሩን የጋራ ችግር ከመሆኑ አንጻር የሃይማኖት ጸብ ወይንም ግጭት በማስመሰል ሀገርን ለማተራመስ፣ የሃይማኖት ጦርነት ለመቀስቀስ የሚደረጉ እኩይ እንቅስቃሴዎችን ግን ይህንን ተግባር ከፈጸሙት ተለይቶ የማይታይና እኩል የሚወገዝ መሆኑን አስምረን እንናገራለን። ማለትም እዛ ጋር የተፈጠረውን ችግር በሌላ መልኩ ደግሞ ሌላ ችግር እንዲፈጠር በየቦታው የሚደረጉ እንቅስቃሴዎች፣ በ social media የሚደረጉት እንቅስቃሴዎች ለሺህ ዓመታት የዘለቁ አብሮነታችንን በሚንድ መልኩ የሚደረጉ፣ ትላንትናም በተመሳሳይ አንዳንድ ቦታዎች ላይ፣ ትላንት ስንል ባለፉት ዓመታት ክርስቲያን ወገኖች ወንድሞችም እንደዚሁ በአንዳንድ ቦታ ላይ እንደዚሁ መስዋዕትነት ሲከፍሉ እንደነበር ይታወቃል። በእስልምናም በተመሳሳይ የተለያዩ መስጂዶችና የእምነት ተከታዮቹ እንደዚሁ መስዋዕትነት ሲከፍሉ እያየን ነው እስከ ትላንትናው ድረስ። ስለዚህ እዚህም እዛም የሚደረጉ ነገሮች ሁሉ የሃይማኖት መልክ ሰጥተነው ሳይሆን ሰው በመሆኑ ሰው መሞት የለበትም የሚል የጋራ አቋም ሁሉም ሊይዝ ይገባል።
የሁሉም ቤተ እምነት ተከታዮች እንደየሃይማኖታቸው አስተምህሮ መረጋጋትና ሰላም ማስፈን እንዳለባቸው የተገለጸ ሲሆን፣ ድርጊቱ ፈጽሞ የሁለቱንም እምነት ተከታዮች የማይወክልና ሊወገዝ የሚገባ በመሆኑ መንግስትም ጉዳዩን አጣርቶ ለወንጀለኞች ተገቢውን ፍርድ መስጠት እንዳለበት ተነግሯል።